በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የእማ ፍቅር ቤተሰቦች እንደምን ሰነበታችሁ? በያላችሁበት የክርስቶስ ሰላምና ፍቅር ይብዛላችሁ። እንኳን ለብርሃነ ትንሣኤው በሰላም በፍቅር በጤና አደረሳችሁ አደረሰን።
አሜን። እንኳን አብሮ አደረሰን። ውድና የተከበራችሁ የቻናሌ ተከታዮች ሁላችሁም ለብርሃነ ትንሣኤ እንኳን በሰላም በጤና አደረሳችሁ አደረሰን። በሀገር ውጭም በሀገር ውስጥም ያላችሁ ውድና የተከበራችሁ የኦርቶዶክስ እምነት ተከታይ የሆናችሁ ሁላችሁም መልካም በዓል ብያለሁኝ። ሁላችሁም መልካም በዓል፣ መልካም የፋሲካ በዓል ብያለሁኝ።
አሜን። ሁላችሁም በያላችሁበት መልካም የትንሣኤ በዓል ይሆንላችሁ። እንግዲህ ሁላችንም በስደት ዓለም ላይ ስንኖር በተለይ አሁን ላይ ደግሞ የረመዳን ወር በመሆኑ አብዛኞቻችሁ በማዳም ቤት ሆናችሁ አሳልፋችሁታል ማለት ነው። ዋናው ግን ለትንሣኤው መድረሳችን ብርሃነ ትንሣኤው ማየታችን ነው ትልቁ ነገር እና አይዟችሁ እንግዲህ እግዚአብሔር አምላክ ፈቅዶ ደግሞ አገራችን ላይ ገብተን አንድ ቀን በሰላም በፍቅር ከቤተሰቦቻችን ጋር እናከብረዋለን ማለት ነው። ሁላችሁም በተለይ በማዳም ቤት ሆናችሁ በዓሉን ያሳለፋችሁ አይዟችሁ።
መግደላዊት ማርያም። መግደላዊት ማርያም የጌታችን ትንሣኤ። ጌታዬ ወስደውታል፣ ወዴትም እንዳኖሩት አላውቅም። የዮሐንስ ወንጌል ምዕራፍ 20 ቁጥር 13። ጌታችን መድኃኒታችን ኢየሱስ ክርስቶስ በሥጋ ማርያም ተገልጦ የጥፋትንም ነፍሳት በሚያድንበት ዘመን ከእስራኤል አውራጃ በአንዱ በመግደሎን ማርያም የሚሏት ሴት ትኖር ነበረ። መግደላዊትም እያሉ የሚጠሯት ሐዋርያት ወንጌላውያንም ናቸው። ለምን እንዲህ ብለው ጠሯት ቢሉ በዘመኑ ማርያም የሚባሉ ብዙ ሴቶች ነበሩና ከእነርሱም ለመለየት ነው። አንዱም ሀገሯ ተወልዳ ያደገችበት ነውና። ማርያም መግደላዊትም ይህ ቀረሼ የማይሏት ቆንጆ ነበረች። ከዚህም የተነሳ ሰዎች ያደንቋት፣ ወንዶችም ይከተሏት ነበረ። በዚህም ሰባት አጋንንትም ተጠግተው ሰባት አይነት ኃጢአትን ያሰሯት ነበረ። በተለይ ደግሞ በዝሙት፣ በትውዝፍት፣ ምንዝር፣ ጌጥ እና ትዕቢት በእጅጉ የታወቀች ነበረች። በእንዲህም ያለ ግብር ጸንታ ለዘመናትም ኖረች። በዚያን ወራት የክብር ባለቤት ጌታችን ኢየሱስ ክርስቶስ ሥጋችንን ተዋህዶ ያስተምር ነበርና ስለ እርሱ ሰማች። ጌታም ኃጢአትንም አይጸየፍም ይቀበላል፣ አጋንንትም ያስወጣል ብለው ነገሯት። ጥሪው የእግዚአብሔር ነውና ማርያም መግደላዊት አልዘገየችም። ወደ እርሱ ሄዳ ጌታ ባያት ጊዜ ኩላሊትን የሚመረምር አምላክ ነውና አቀረባት። በቸርነቱም ከራሷ ጸጉር እስከ እግር ጥፍሯ የሞሉትንም ሰባት የአጋንንት ነገድ አወጣላት። በዚያችው ሰዓት ከዕለቱን እንደተወለደ ሕፃን ከነበረባት ችግር ሁሉ ንጹሕ ሆነች። ጌታም ከ36ቱ ቅዱሳት አንስት አንዷ ትሆን ዘንድ መረጣት፣ ተከታዩም አደረጋት። ቅድስት ማርያም በዚህች ቀን ጀምሮ ፍጹም ተቀደሰች። እርምጃዋም ሁሉ የተባረከና የንጽህና ሆነ። ጌታ እስከ ዕለተ ሕማሙ ድረስ በመዓልትም በሌሊትም በቀንም አገለገለችው።
ጌታችን ስለ እኛ መከራ በተቀበለበት በዚያች ዕለተ ዓርብ ከጠዋት ጀምሮ እስከ ማታ ድረስ ከጎኑ ነበረች። ከግርፋቱ እስከ ስቅላቱም እያለቀሰች ትከተላቸው። በእግረ መስቀሉም ያለቀሱ ከነበሩ ቅዱሳት አንስትም አንዷ እርሷ ነበረች። የዮሐንስ ወንጌል ምዕራፍ 19 ቁጥር 25። ዮሴፍና ኒቆዲሞስ የተባሉትንም እግዚአብሔር የባረካቸው ደጋግ ሰዎች የጌታንም ቅዱስ ሥጋ ከጲላጦስ ተቀብለው እያመሰገኑ በንጹሕ በፍታ ወይም የመግነዝ ጨርቅ ሲከፍኑት በአዲስ መቃብርም አኑረው የመቃብሩንም ደጃፍ ሲዘጉ መግደላዊት ማርያም በመቃብሩ አንጻር ተቀምጣ ትመለከት ነበረ። አይሁድ የጌታን መቃብርም እንዲጠብቁ ጠባቂ ወታደሮችም አዝዘው ነበረ። መግደላዊት ማርያም እሁድ ዕለት በጠዋት የጌታችን ቅዱስ ሥጋ ለመቀባትም ያዘጋጀችው ሽቶ ይዛ ሌሎችም ሴቶች አስከትላ ወደ መቃብሩ ወጣች። ወደ መቃብሩ ስትደርስ የመቃብሩ ድንጋይ ተንከባሎ ነበር። በድንጋጤ ወደ ውስጥ ስትገባም የጌታ የኢየሱስ ክርስቶስ ሥጋ አላገኘችውም። የጌታችን ሥጋ ማን እንደወሰደ ልታውቅ አልቻለችም። እየሮጠች ወደ ሐዋርያት መጥታ ጌታ ከመቃብር ወስደውታል፣ ወዴትም እንዳኖሩት አናውቅም አለቻቸው። ጴጥሮስና ዮሐንስ ይህ በሰሙ ጊዜ ወጥተው ወደ መቃብሩ ሮጡ። ወደ መቃብሩ ውስጥ ሲመለከቱም የተከፈነበት ጨርቅ ብቻ ተመለከቱ። ስለዚህም ወደ ቤታቸው ተመለሱ። መግደላዊት ማርያም ግን እያለቀሰች ከመቃብሩ ውጭ ቆማ ቆየች። ድንገት ወደ መቃብሩ ዝቅ ብላ ብትመለከት ሁለት መላእክትም የጌታንም ሥጋ በነበረበት ቦታ ላይ ተቀምጠው አየች። እነርሱም ለምን እንደምታለቅስ ጠየቋት። እርሷም ጌታዬን ወስደውታል፣ ወዴት እንዳኖሩት አላውቅም አለቻቸው። ይህንንም ብላ ወደ ኋላ ዘወር ስትል አንድ ሰው ቆሞ አየች። የአትክልት ቦታው ጠባቂ መስሏት ሰውየውንም ለምን ታለቅሻለሽ? ማንስም ትፈልጊያለሽ? አላት። እርሷም የጌታዬንም ሥጋ አንተ ወስደኸው ከሆነ ወዴት እንዳኖርከው ንገረኝ አለችው። ያነጋገራት የነበረው ሰው ግን የአትክልት ቦታ ጠባቂ አልነበረም። ማን እንደሆነ አውቃችሁ የሚወደው ስለ እኛ የሞተልን ከሙታንም መካከል ተለይቶ በሦስተኛው ቀን የተነሳው ጌታ ኢየሱስ ክርስቶስ ነበረ። በመጨረሻም በስሟ ማርያም ብሎ ሲጠራት አወቀችው። ከሙታንም ተለይቶ እንደተነሳ ለሐዋርያትም በሙሉ እንድትነገር ላካት። እርሷም በደስታ ወደ ሐዋርያትም ተመልሳ ነገረቻቸው። ጌታችንም ከእመቤታችን ቀጥሎ ከፍጥረታት ወገን ትንሣኤው ያየችና የመጀመሪያው የትንሣኤውንም ሰባኪ ትሆን ዘንድ አደላት። ከክርስቲያኖች በሙሉ በትንሣኤው በዓል በደስታ እንዘምር፣ አምላካችንም እናመስግን። ይህ ታሪክ የሚገኘው ከመጽሐፍ ቅዱስ ክፍሎች መካከል በዮሐንስ ወንጌል ምዕራፍ 20 ቁጥር 1 ላይ ነው።